ብዙ ነገር አለኝ ችዬም እንዳልችለው ደሞ ውስጤን አቃጠለኝ።
ሆዴን እየከፋው ጥርሴማ ይስቃል። መታገስ መልካም ነው፣ የነገን ማን ያውቃል?
በቃ ይሰማል እኮ ውድ ቤተሰቦች፣ ሰው ነኝ እንዳልኳችሁ። በቃ ሁልጊዜ በቃ እንዳልኳችሁ ስለጠየኳችሁ ካለ ይቅርታ። ምክንያቱም ይቅርታ ሳልል ምን ሳልል ብሞትስ ምንም ሳላደርገው የሚጠላኝ አለ፣ ምንም ሳላደርግለት ደግሞ የሚወደኝ አለ። ስለዚህ ሁላችንም ሁሉም ሰው ይወደናል ብለን መጠበቅ አንችልም። እኔ ሁሉም ሰው ሊወደኝ አይችልም። ምክንያቱም እኔ ገንዘብ አይደለም ብር አይደለም፣ ሁሉም ሰው ሊወደኝ አይችልም። ግን ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ በመላው ዓለም የምትገኙ ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም ለዚህች ዕለት ለዚህች ሰዓት ለዚህች ደቂቃ ያቆየኝ አምላኬ ክብር ምስጋና ይድረሰው። እንግዲህ ውድ ቤተሰቦች ዛሬ ሁለት ነገር ነው እየላችሁ የመጣሁት። ምንድን ነው? በመጀመሪያ ሁልጊዜም ከጎን የሆናችሁ ስለምታበረታቱኝ ስለማትለዩኝ እግዚአብሔር ያክብርልኝ አመሰግናለሁ። በጣም አመሰግናለሁ። ስለምትሰጡኝ ሀሳብ አስተያየትም እግዚአብሔር ያክብርልኝ አመሰግናለሁ። እና ምንድነው እየላችሁ የመጣሁት አሁን ማለት ይኸው በተለያየ social media ዎችም እየሰማችሁት ነው። ግን የመሬት መንቀጥቀጡ ነገር እስካሁን ድረስ አልቆምም እና እንደውም እኔ እንደባለፈው ተደናግጬ ወደ ቪዲዮ አልሰራውም ነበረ። ምክንያቱም እንደባለፈው ቶሎ መሄድ ነበር ይመስለኝ። አሁኑ ግን በጣም ባስ ያለ ነው እና በጣም ነው የሚንቀጠቀጠው፣ አይገልጸውም በጣም። እና ምንድነው ሰው እንደ ተለምዶ አየነው መሰለኝ አንዳንድ ቦታ ያለውን እንደዚህ ቲክቶክ ላይ comment ላይ ምናምን ያለው እና እንደ ፌዝ እየሆነ ማለት እንደ ማሾፍ አይነት ነገር እና እንደዚህ ባናደርግ ሁላችንም በየእምነታችን ጸሎት ማድረግ ነው ያለብን። ምክንያቱም እግዚአብሔር ሁሌም የሚሰራውን ያውቃል። እኛ በጣም በድለነዋል። እውነት ለመናገር የኔ ኃጢአት ብቻ ዓለምን ማጥፋት የሚችል ኃጢአት ነው እና በጣም በጣም ከሚባለው በላይ። ስለዚህ ለእግዚአብሔር የሚገባ ሰው አይደለሁም። ግን እሱ በመሀሪነቱ በይቅር ባይነቱ ያኖረናል መድኃኔዓለም እንጂ እኔ አምላኬ ሁሌ እንዳሳዘንኩት ነው። አንድ ቀን አምላኬን የሚያስደስት ስራ ሰርቼ አላውቅም። እውነት ለመናገር ሁሌ እንዳስከፋሁት ነው እንዳሳዘንኩት ነው። እና እግዚአብሔር ልብ ይስጠኝ፣ ለእኔም ለሁላችንም ልብ ይስጠን እና ይህ አይነት ነገር ዋጋ ያስከፍለ ዝም ዝም ባይባል ማለት ያው ሰው ምንም ማድረግ አይችልም። በእርግጥ ቢነገርም ጸሎት እንዲያደርግ ግን መነሳሳት ሁሉም ሰው አለበት ብዬ አስባለሁ። እና የእውነት በጣም በጣም ነው የምንሳቀቀው ማንተኛበት ቀን ሁሉ ይበዛል አልጋው ነጥሮ እስከሚሄድ ድረስ። እና ያኔ እንደውም የመጀመሪያ እዚች ሶፋ ነበር እንዳጋጣሚ የመጀመሪያ የሰሩላችሁ ቪዲዮ እዚች ይቺ ሶፋ ሁኜ የሆነ script ነበር፣ እሱን እያነበብኩ ነው ሶፋው እንዲህ ያለ ብለን ተደናግጠን ሁላችንም ከየፎቁ አራሱም ነፍሰ ጡሩም ደካሙ ምኑም ትርምስምስ ብሎ ወረደ። ለረጅም ሰዓት ቁጭ አሁን ተላመድ ነው ሁሌ ሳይንቀጠቀጥ የቀረበት ቀን የለም። እና በጣም እፈራለሁ አንዳንዴ በጣም በጣም ከሚባለው በላይ። ስለዚህ ይሄ የምናፌዘው ነገር ዋጋ ያስከፍለናል እና ወደ ራሳችን ብንመለስ እኔ እህታዊ ምክሬ ነው። ምክንያቱም ወዴት እየሄድን ነው በቃ የሚባሉ ብዙ ነገሮች አሉ። እኔ ግን ያንን ነገር ማለት ማንሳት አልፈልግም። ምክንያቱም ማነኝ እኔ ሰው ልወቅስም አይገባኝም። ግን እንደ አንድ ሰው ግን የተሰማኝን ግን እኔም ለቤተሰቦች የማሳስበው ለተከታዮች የማሳስበው ሁላችንም አንደኛ በጸሎት እንድንበረታ ነው። ተኝተን የምንቀርበት ሰዓት እና በዚህ አጋጣሚ እኔ የመኖር ተስፋ ሁሉ የሚሟጠጥበት ጊዜ እኮ አለ ማለት ክብድ ብሎኛል። ምክንያቱም ያስፈራል። ማታ ተኝተን ጠዋት ለመነሳታችን በጣም ነው የሚከብደው እና ለዚህ ጊዜ ይቅርታ ብንጠያቂ እኔ አሁን ያስቀየምኩት ሰው ካለ በዚህ አጋጣሚ ይቅርታ ለማለት ነው። ምክንያቱም ሰው ነኝ። ሰው ስሆን በስራዬ ልሰሳት እችላለሁ፣ በአነጋገሬ ልሰሳት እችላለሁ። የሆነ ለእኔ የማይታይ ለእናንተ ታይታችሁ አጋጣሚ እኔ በተቻለኝ አቅም ሰው አስቀይሜ ያውቃለሁ የሚል ማውቅ አይመስለኝም፣ አስቀይሜ የማውቅ አይመስለኝም። ግን ሰው ስለሆንኩኝ እኔ ሳላቀው ያ ሰው ይቀየማል ብዬ ሳላቅ ወይም በአነጋገሬ በሆነ ነገር ሊቀየም ይችላል ያ ሰው። ለምን ያ ሰው እኔ የማይታየኝ እሱ ስለሚታየው። ስለዚህ ምንድን ነው እኔ ያስከፋሁት ካለ ያስቀየምኩት ካለ ያሳዘንኳቸው ካለ ይቅርታ ነው። ምክንያቱም ይሄ ጊዜ በጣም አስጊ ነው። እግዚአብሔር መሀሪ ነው፣ ይምረናል። ሌላው ደግሞ አሁን በዓለማችን ላይ የተፈጠረው ነገር ምክንያቱም እንደ ዜጋ እንደ አንድ ዜጋ ያሳስበኛል። ምክንያቱም እኔ ወገኖች እዛ አሉ እና እሱ ነገር በቃ ከሱ እኛ ብዙ መማር አለብን ነው በአጠቃላይ። እና ወገኖች አሉ እዛ ሄደዋል፣ ተሰደው ሄደዋል እና እንደ አንድ ዜጋ ያሳስበኛል። ከዛ ደግሞ እንደ ሰው ስናስብ ይማረን መድኃኔዓለም ይማረን። አፍ መጥፎ ነው ውድ ቤተሰቦች፣ በገዛ አፋችን የምናመጣው ነገር ይኖራል እና አምላክን ባንዳፈረው በቃ እኛ ደግሞ ኢትዮጵያውያን ነን አይደል? ኢትዮጵያውያን ደግሞ አማኞች ናት። ኢትዮጵያውያን አማኝ ነን። በተለያየ እምነት ብንኖርም አማኝ ነን። ስለዚህ የውጩን እየተከተልን ሰለጠን እያል አሁን እኔ ሳይ የመሬት መንቀጥቀጥ ምናምን ተብሎ ቲክቶክ ላይ ምናምን ምናምን ሲሰራ comment ገብቼ ሳነብ የሚጽፉት ነገር በጣም ጸያፍ። ምክንያቱም አምላክን የመደፋፈር ነገር አንደፋፈር፣ የምንደፋፈር ሰዎች በጣም አወቅን ሰለጠን ምናምን ብለን የምንደፋፈር ሰዎች ዋጋ ያስከፍለናል። እና ባንደፋፈር እንደዚህ አይነት ነገር እግዚአብሔር ማረንም ብለን ኢትዮጵያንም ዓለምንም ይማራት እግዚአብሔር እና ያስከፋል። ምክንያቱም ምን ስቀው የውሸት ሳቅ ነው። ምንም እኔ እውነት ለመናገር ማርያምን ነው የምላችሁ ስቃለሁ፣ ግን ደስተኛ አይደለሁም። በቃ ሁልጊዜ እንደውም በተለይ 2017 ዓመት ከገባ ጀምሮ ደስተኛ ለመሆን እሞክራለሁ እንጂ ከውስጤ አይደለም ደስተው። ገጠር ስሄድ የማየው ነገር ያሳዝናል። እዚህ ስመጣ ደግሞ የምሰማው ነገር ያሳዝናል። ቤተሰቦች በጣም በስቃይ ውስጥ ናቸው፣ የእኔ ቤተሰቦች አጠቃላይ እና እሱን እሱን ሳስብ አንዳንዴ መኖር ምንድን ነው እጭ የምልበት ሰዓት አለ እና ስለዚህ ቁጭ ብዬ ላውራው። ምክንያቱም ነገ ብሞት እንኳን ቢያንስ የሆነ ነገር ቢሆን እንኳን እኔ አንድ አይደለም ብሞት እንኳን ቢያንስ አውርቼው ተንፍሼው ልሙት፣ ተንፍሼው ልሙት ሳይሆን ተንፍሼው ልሙት ማለት ሰው ወደ ተንኮል ወደ ክፋት እንደዚህ ሆኖ ነው እንደ አሁን እኛ ሀገር ላይ ሰው ሲሞት እንደዚህ ከሌ ገሎ ነው ከሌ እንዳይባል፣ ምክንያቱም በብዙ ነገር አለ እና እንደተኛው ሊቀር እችላለሁ። እንደተኛ ሁላችንም ነን። እሱን እግዚአብሔር ነው የሚያውቀው። እግዚአብሔር መሀሪ ነው፣ ይምረናል። ግን በዚህ አጋጣሚ በቃ ይቅርታ፣ ምክንያቱም ይቅርታ በጣም ትልቅ ነገር ነው። ካስቀየምኳችሁ በስራዬ በስህተት ተሳስቼ ከሆነ ይቅርታ። ጠዋት ወጥቼ ማታ ተኝቼ ማታ ላልመለስ ጠዋት ላልመለስ እችላለሁ፣ በዛው ልቀር እችላለሁ። ስለዚህ የይቅርታ ልብ ደግሞ ሁላችንም ሊኖረን ይገባል እና እኛ እዚህ ማለት እዚህ እግዚአብሔር ይመስገን አሁን እኔ በሰላም ልኖር እችላለሁ እንጂ ግማሽ ሀሳቤ እዛ ነው የሚሆኑት ነገር ሳይ በጣም ነው የሚያናድደኝ፣ ይሰማኛል እንደ ሰው። ምክንያቱም ብዙ ውስጥ ያፍኛ ያስኩት ነገር አለ እና ያንን ነገር አንድ ቀን እግዚአብሔር ያለ ቀን የምተነፍሰው ይሆናል። በቃ እኔ ልልበስ ልሳቅ ምናምን እንጂ ደስተኛ አይደለሁም በአሁን ሰዓት ላይ። የሚያሳስበኝ ደግሞ የሀገሬና የቤተሰቦቼ ጉዳይ ብቻ ነው። አሁን ባለፈው የዚነት ሟባን ዘፈን እኔ ዘፍኜ ለቅቄ ነበረ። እንግዲህ ዘፈን ሲባል የሀገር ፍቅር አለ፣ የሰው ፍቅር አለ፣ በቃ የብዙ የእናት የአባት የቤተሰብ ፍቅር አለና እንጂ የፍቅረኛ ፍቅር ብቻ አይደለም። እና አንዳንድ comment ሳይ ወደ ራስሽ ተመለሽ ስታክዝ እኔ የራሴ የሚያስተክዘኝ ብዙ ነገሮች ስላሉ ነው እንጂ ያ ሰው ስለሄደ ስለመጣ አይደለም። ያኖረኝ መድኃኒዓለም ነው። ማንም ይምጣ ይሄድ በህይወቴ አዲስ አይደለም ለምንም ነገር። ስለዚህ እግዚአብሔር የተመሰገነ ለሁላችንም ትምህርት እንዲሆን ብዬ ነው። ስለዚህ እዚያ ዚነት መዋባ ዘፈን ላይ ስለቅኔ የተለያዩ comment ኦች እርሽው፣ አረ ወደ ራስሽ ተመለሽ ምንድን ነው ምናምን። እኔ ስንት የሚያሳስበኝ በህይወት ያለ ምክንያቱም ሁሌ ጭንቀት የመናገር ለእናንተ ስለማልፈልግ ነው። ብዙ የሚያጨናንቀኝ ነገሮች አሉ። የሀገር ጉዳይ፣ የህዝብ ጉዳይ፣ የሰላም ጉዳይ ያሳስበኛል። ዜጋ ነኝ እኮ ከዛ ማህበረሰብ እኮ ነው የወጣው። በቃ ያሳዝነኛል። በቃ የሰው ልጅ መንገላታት። ምክንያቱም እናንተ እዛው ናችሁ የማታዩት፣ እኔ ሄጄ የማየው ብዙ ነገር ስላለ ባወራ ደግሞ ሰሚም የለኝም ማውራትም አልፈልግም። ቀን የወጣለት ግን ልተነፍሰው ይችላል እናቶቻችንን እንደዛ። ስለዚህ እሱ እሱ ነው እንጂ የሚያሳስበኝ እኔ በዚህ ሰዓት አንድ ሰው ሄደ መጣ ብዬ ማንም ሂድ እኔ ሰው አልበድል። በቃ ትልቁ ነገር በአሁኑ ሰዓት የሀገሬ ሰላም ነው አልኳችሁ። ቲክቶክ ላይ እየዘፈንኩ ለቃለሁ ማለት እየጨፈርኩ ስቃለሁ፣ ግን ሳቄ የእውነት አይደለም። በቃ ከአሁን ከቅርብ ጊዜ ወዲህ በተለይ በተለይ ከ2017 ጀምሮ የኔ አይደለም፣ በቃ የውሸት ሳቅ ነው የምስቀው መሰለኝ። ያው እኔ በባህሬ ወደው ይከፋኛል፣ ወደው እመለሳለሁ። ግን አሁን ስስቅ ቆይቼ ደግሞ ገብቼ ማለቅስበት ሰዓቶች በጣም ይበዛሉ። ይህን የሚያቀኝ ያቀኛሉ። ስለዚህ ምንድን ነው እኔ የሚያሳስበኝ የሀገር ጉዳይ ነው። ዝም ስል ዝም ስል ምንም የማይከፋኝ ነው አይደል መሰላችሁ? ከዚህ በፊትም ነግራቸዋለሁ። ምንም የማላስብ አውርቼ የማመጣው ነገር ስለሌለ ነው እንጂ እርር ነው የሚለው አንጀቴ። ጨጓራ ፊተኛ ሆኛለሁ። እኔ ጨጓራ ታምሜ አላውቅም ነበር። አንዳንድ ሰው አውርቶ አውርቶ ይናገራል። ምክንያቱም በተለይ ስትሄዱ ቦታው ስትሄዱ ማርያም ቦታው ስትሄዱ እና እንዲሁም እግዚአብሔር መሀሪ ነው። እስከሆነ አለመጥፋታችን ራሱ መሀሪ ነው። ምክንያቱም ምንም የማያውቁ ሰዎች ነው እየተሰቃዩ ያሉት እና ከዛ ማህበረሰብ ነው የወጣሁት እኔ ለምን ይሰማኛል እንደ ሰው። ስለዚህ ዛሬ ምንድነው ያንን ላነሳ ሳይሆን የመጣሁት ያው ይቅርታ ያስቀየምኩት ሰው ካለ፣ ምክንያቱም እንዳልኳችሁ ይሄ ተለመደና እንደ ልምድ ተለምዶ እኔ እንጃ እኔ አንድ ቀን ሁላችን እልም የምንል ነው ይመስለኛል። በጣም ማርያምን ተለመደና በቃ normal ሆነ። ስለዚህ ሁላችንም በየእምነታችን እንጸልይ። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። ሀገራችንንም አይደለም ዓለማችን እንግዲህ እግዚአብሔር ያስተምራል፣ ሁሉን ልጆችን ይወዳል። በአንዴ ማጥፋት አይፈልግም እግዚአብሔር እንጂ ወይኔ በስማም እንደኛ በደልማ በስላሴ ስም እግዚአብሔር መሀሪ አምላክ ነው። እውነት እንደኛ በደል ቤት የኔ ኃጢአት ብቻ ዓለምን ማጥፋት ይችላል። ምክንያቱም ሁሌ መጨፈር መዝፈን ነው ስራዬ፣ መዝፈን ይኸው በህይወቴ እግዚአብሔር በሚያውቀው ደግሞ ለሰው ከዚህ በፊትም ብዙ ጊዜ ደጋግሜ ነግሬያቸዋለሁ እንድታውቁት በህይወቴ ክፉ ተመኝቼ ግን አላውቅም። ግን እኔ የምገኘው በምንድን ነው? በዘፈን። ዘፈን በጣም ነው የምወደው፣ አሁንም እወዳለሁ። ስለዚህ በዚህ አጋጣሚ ያው እግዚአብሔር እንግዲህ ከውስጤ እንዲያወጣው እንድጠላ ያድርገኝ። ዘፈን በጣም ነው የምወደው፣ በሱ በጣም ነው አምላኬን ኒንጃ በስመ አብ እና ስለዚህ ውድ ቤተሰቦቼ እንዳትዘናጉ፣ ሁላችንም ጸሎት እናድርግ። የሚታፌዙ ሰዎች በቃ አለ አይደለ፣ የምታሾፉ ሰዎች የምታፌዙ ታው የውጮቹን እያየን ነው እንግዲህ። አምላክ መደፋፈር ዋጋ ያስከፍላል። እኛ ደግሞ የራሳችን እምነት አለን፣ ባህል አለን፣ ታሪክ አለን፣ ወግ አለን። ስለዚህ እንደዛ ባንደፋፈር እና በጣም ነው እየተሳቀቅን ያለን ነው። በቃ አንተኛ በአብዛኛው አንተኛ በቃ መከረኛ። እኔማ እመቤቴ ያለች በቃ እመቤቴ እመቤቴ ነው። ምክንያቱም ትንሽ ጋደም ስንል ብድግ ነው የሚለው። በቀደም እንደው ከትናንት ወዲያ 8 ሰዓት ከ8 ደቂቃ እና 8 ሰዓት ከ18 ደቂቃ የተንቀጠቀጠው እኔ እንተርፋለን እራሱ አላልኩም። ከ3 ቀን በፊት መሰለኝ፣ ከ3 ቀን ከ4 ቀን በፊት 8 ሰዓት ከ8 ደቂቃ እና ከ18 ደቂቃ አልተኛ ነው መስገዛ እንዴት እንቅልፍ ይወስደናል? እና ቤተሰቦቼ በጣም ከባድ ነው፣ በጣም ከምላችሁ በላይ። ስለዚህ እኔ የኔ ቤተሰቦች እኔ አሁን ላይ የሚያሳስበኝ የራሴ ህይወት ወይ የኔ ህይወት ሳይሆን እንደ ማንኛውም እንዳልኳችሁ አሁን ያለው ነገር የሀገሬ ጉዳይ ያሳስበኛል። ምክንያቱም ከአመት ወደ አመት ከአመት 2016 ያበቃል ሲባል 2017 ሲቀጥል በቃ ይሰማል እኮ ውድ ቤተሰቦች፣ ሰው ነኝ እንዳልኳችሁ በቃ ሁልጊዜ በቃ። ስለዚህ አሁንም ሁላችንም በየእምነታችን ጸሎት እናድርግ። እግዚአብሔር ማለት እንድንመለስ ፈልጎ ነው እንጂ በአንዴ ውድም ማድረግ ይችላል። እንግዲህ እያየን ነው። ስለዚህ ሁላችንም ጸሎት እናድርግ። እኔም እንዳልኳችሁ ቅድም እንዳልኳችሁ ያስቀየምኳችሁ ካለ ይቅርታ። ምክንያቱም ይቅርታ ሳልል ምን ሳልል ብሞትስ ያስቀየምኩ ካለ ያ ሰው ተቀይሞኝ እንዲሞትም አልፈልግም። ሁላችሁን በቃ አጠቃላይ የሰው ዘር በሙሉ ሁሉም ሰው ይወደኛል ማለት አይደለም። ምንም ሳላደርገው የሚጠላኝ አለ፣ ምንም ሳላደርግለት ደግሞ የሚወደኝ አለ። ስለዚህ ሁላችንም ሁሉም ሰው ይወደናል ብለን መጠበቅ አንችልም። እኔ ሁሉም ሰው ሊወደኝ አይችልም። ምክንያቱም እኔ ገንዘብ አይደለም ብር አይደለም፣ ሁሉም ሰው ሊወደኝ አይችልም። ግን የሚወዱኝም የሚጠሉኝም ይኑሩ፣ ዋናው ሰላም እንሁን። ስለዚህ ሀገራችን ኢትዮጵያን ሰላም ያደርግልን። ይህንን ሁላችሁም እንግዲህ ጸሎት ማድረግ ነው ትልቁ ነገር፣ ጸሎት ማድረግ ነው እንጂ እንደ ልማደኛ በቃ ተቆጥሮ ሰው ሲሞት እንደ ልምድ ይቆጠራል። የሆነ ነገር ሲሆን እንደ ልምድ፣ የሆነ ነገር ሲሆን እንደ ልምድ እየተቆጠረ ውስጣችን የሚያዝነው ውስጣችን እየደነደነ እየደነደነ ምንድን ነው የሚሆነው? በቃ ወይ ማለት በቃ ተለማመር ነው፣ አብረን ተለማመር ነው። ስንት ሰው ነው የሞተው? ሰው ሲሞት እንኳን ስንት ሰው ነው የሞተ? የመደንገጥ እንትን የለም እና ያ በቃ ስለዚህ እግዚአብሔር ከእንደዚህ አይነት ነገር ይጠብቀን ነው። ቤተሰቦች ሀገራችንን ኢትዮጵያ ሰላም ያድርግልን።
የማልናገረው ኧረ እኔ ብዙ ነገር አለኝ ችዬም እንዳልችለው ደሞ ውስጤን አቃጠለኝ።
ይላል ወደ አንቺ እስክመለስ ከውሃሽ መጠጣት ያምረኛል ካየርሽ መተንፈስ። አረንጓዴ ቢጫ ቀዩ ሰንደቅሽ አልብሽን አንድ ላይ ልጆቼ በለሽ። በአረንጓዴ ቢጫ ቀዩ ሰንደቅሽ ሰላም ልምላሜ ጸጋ ያልበስሽ።
ሰላምን አልሙ ለተገኘው ቆሞ እንዴት ይሳደዳል የነበረው ቀድሞ።
ተውኝ አትነካኩኝ፣ እባካችሁ ሰዎች ተውኝ አትነካኩኝ። እኔ ተውኝ አትነካኩኝ በሆነ ባልሆነው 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 ልቤ ብዙ ችሏል፣ ጉዳቱ ብዙ ነው ብዙ ነው ብዙ ነው።
ጎረሰለኛ በላ በላ፣ እራብ ደጉን ቀጣው በላ በላ፣ ይሄ ቀናተኛ በላ።
ሸረር ሸረሪመን ሸረሪመ፣ ሰላም ለሁላችሁ ሸረሪመ፣ ለደጉ ወገኔ